ህገወጥ የሰዎች ዝውውር ሰዎችን እንደ ሸቀጥ እንዳሻቸው ከቦታ ቦታ ማዘዋወር፣ አለፍ ሲል ድንበር ማሻገር የአዘዋዋሪዎች መደበኛ ተግባር ከሆነ ሰነባብቷል። ይህ ድርጊት ከጊዜ ወደ ጊዜ እየጨመረ በመምጣቱ የተነሳ በርካታ ህጻናት፣ ሴቶችና ወጣቶች በየበረሃው እንደ ቅጠል እየረገፉና ለአካላዊና ስነ ልቦናዊ ጉዳት እየተዳረጉ ይገኛል። በመሆኑም ድርጊቱን በመከላከልና በመቆጣጠር የዜጎችን ሕይወት ለመታደግ ያስችል ዘንድ ሁሉም ባለድርሻ አካላት የበኩሉን ኃላፊነት ሊወጣ ይገባል ሲሉ የቃሉ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ጆሃር እንዲህ ይገልጻሉ።
በጣም ጥሩ። ያው እንግዲህ እኔ ከመጣሁ ጀምሮ አሁን መጋቢት 1 ላይ ነው እዚህ የመጣሁት። እንደመጣሁ በጣም አስቸጋሪ ስራ ያገኘሁት ነገር ቢኖር ይሄ ህገወጥ የሰው ዝውውር ነው። ህገወጥ የሰው ዝውውር በመሰረቱ ሰዎቹ እንደሚጠቀሙ እየተደረገ በየወረዳው አስኮብላይ አለ። በደንብ የተሻለ ስራ እንደሚያገኙ፣ ያለ ገንዘብ እንደሚሄዱ፣ በነፃ ሄደው በሰርተው ሲያገኙ እንደሚከፍሉ እያደረጉ ነው ከቤተሰቦቻቸው ከየወረዳው እየቀሰቀሱ የሚያመጧቸው። እዚህ ይሄንን ታደረጉና ኮብላዎቹን ወይም ወደ ውጭ እንወስዳለን የሚሏቸውን ልጆች እጃቸው ካስገቡ በኋላ ወደ በረሃው ሲደርሱ ያው እያስገደዱ፣ እየደፈሩ፣ እየደበደቡ ነው ገንዘብ የሚቀበሏቸው። እንኳን ሰርተው ሊከፍሉ ቀርቶ ቤተሰቦቻቸው ምንም የሌላቸውን ሰዎች ጭምር ብታመጡ አምጡ፣ ባታላመጣችሁ እንገላቸዋለን እያሉ እያስለቀሱ ነው የሚቀበሏቸውና ገንዘብ። ይህንን ስታይ በጣም አስጠሊታ ስራ ነው። ዜጎቻችን አላግባብ ለተለያየ ችግር እየተዳረጉ ነው ያሉት። ይሄ ብቻ አይደለም። እዛ ቦታ ከደረሱ በኋላ ገንዘብ የሌለው ሰው አድራሻው እየጠፋ ነው ያለው። እንግዲህ ወይ እየገደሉ ባህር እየከተቷቸው ነው ማለት ነው። እና አሁን አሁን እንደውም የሚሰማው ነገር በጣም ዘግናኝ ነው። ወደ ውጭ ሀገር ሲሄዱ በድሮን ጭምር እየተመቱ ነው። ቁስለኛ
የሚመቱት የት አካባቢ ነው? ድንበር ላይ ነው።
እንግዲህ የመን ተተሻገሩ በኋላ ሳውዲ ድንበር ላይ፣ የመንና በሳውዲ ድንበር መካከል ነው ተመቱ የሚባለው። በጣም ብዙ ሰው እንደተመታ ነው። እንግዲህ እውነቱን ለማየት ያክል ገርባ ላይ አይታችሁ ከሆነ ቆስሎ የመጣ ልጅ አለ። ከማይ የሚሆነው እንግዲህ እሱ ነው። ይህን ስራ ደግሞ የሚያጠናክሩ አሁን እንደ ቃሉ የቃሉ ወረዳ ብቻ አይደለም አስኮብላይ፣ በሁሉም ወረዳ አስኮብላይ አለ። ከላላ አለ፣ ጃማ አለ፣ ወግዲ አለ፣ ተንታ አለ፣ ኮምቦልቻ አለ፣ ከሚሴ አለ፣ ኦሮሚያ ክልል አለ፣ ደቡብ ክልል አለ። አሁን በሰሞኑ የያዝናቸው የደቡብ ይዘናል። የደቡብ ክልል
ምን ያህል ይሆናል እስካሁን ነው?
ከደቡብ አሁን ያገኘነው ሶስት ነው። ኦሮሚያ ክልል ሶስት ነው። ከኦሮሚያ ክልል ከሶስቱ ልጆች 21 21 ሺህ 63 ሺህ ብር ገቢ ተቀብሏል የከሚሴው አስኮብላይ። እና ሁሉም ወረዳ መስራት መቻል አለበት እንጂ ቃሉ ወረዳ ብቻ አይደለም ይሄን ስራ መስራት ያለበት። ከዛ እየቀሰቀሰ የሚያመጣለ ለነዚህ የሚሰጣለ፣ ይሄ ደግሞ ወደ ለባቴ ያስረክባል፣ ባቴ ደግሞ ወደ አፋር፣ አፋር እንዲህ እያለ እየተቀባበለ ነው የሚሄደውና ተሳስረን ታልሰራን እኛም ቃሉ ያለውን አስኮብላይ የመልቀም ስራ መስራት አለብን። ከላላም፣ ጃማም፣ ከሚሴም፣ ኦሮሚያ ክልልም በተመሳሳይ ሲያዝ ደግሞ አስኮብላዩ በህግ በደንብ አድርጎ መቀጣት መቻል አለበት። ይህንን ካላደረግን በምንም ተአምር ቃሉ ብቻውን እንደፈረጠ ቢፈርጥ ሊያመጣው አልችልም። እኛ አሁን ስድስት አስኮብላይ አስገብተናል ወደ በህግ እንዲጠየቁልን እጅ ከፍንጅ። ግን ያው በዋስ ይወጣሉ። ዞሮ ይሄ በዋስ መውጣት ችግሩን እያባባሰው እንጂ እየቀነሰው አይደለም። ከዚህ አንጻር እንደ ዞንም ተነጋግረናል። ይሄ ችግር በደንብ መታየት አለበት። ዋስትና ሊፈቀድ አይገባም። ወዲያውኑ ምስክር ካሰማን ሊጠየቁልን ይገባል። ቀዳሚ ምርመራ ካሰማን ከዛ በኋላ ተጠርጣሪውን ፈልገን እንኳን ቢሰወር ካገኘነው በኋላ በቀዳሚ ምርመራችን ሊቀጣልን ይገባል የሚል አቋም ይዘናል። ፍርድ ቤትም አቃቤ ሕግም በእኔ ወረዳ እንዲህ ነው የተግባባን ያለ ነው። ዞሮ የዚህ የኮብላይ ጥፋት የሚታየው በወረዳ ደረጃ አይደለም፣ የከፍተኛ ፍርድ ቤት ስልጣን ነው እና እዛ ከሄዱ በኋላ ግን የሚለቀቁብን በዋስ እየተለቀቁብን ስለሆነ ችግሩን ይበልጥ እያባባሰብን እንጂ እየቀነሰልን አይደለም። ከዚህ አንጻር ይሄ ወደፊት ቢስተካከል የሚል አለን።
እንደው እንደ ቃሉ ወረዳ አሁን አብዛኛው
አሁን ቃሉ ወረዳ በአብዛኛው ማለፊያ በር ስለሆነ ነው። የሁሉም ተሰባስቦ መጥቶ በእኛ ስለሚሄድ ነው እንጂ ችግሩ የቃሉ ወረዳ ብቻ አይደለም። እንግዲህ እዚህ ላይ ስንይዛቸው እኛ እኮ በሩ ላይ እንይዛለን። ስንይዝ በዝርዝር ስናያቸው የቃሉ አናገኝም። የቃሉ የወግዲ፣ የከላላ፣ የደሴ ዙሪያ፣ የአምባሰል፣ የተሁለደሬ ያው ትንሽ ትንሽ ሊሆን ይችላል እንጂ እነዚህ ወረዳዎች በይበልጥ በዛ ብሎ የሚመጣው ከላላ እና ወግዲ ጃማ ከኛ አሁን አሁን ደግሞ ወደ እንደገና ቀጥሎ መርሳ አምባሰል አካባቢ በብዛት ይገኛሉ። አዎ ሰሜን ወሎ ማለት ነው። ሰሜን ሸዋ ሸዋሮቢት እና አንጾኪያ ማናች ደግሞ እንደዚህ ተገንጥላለች ወረዳለች ሰሜን ሸዋ ውስጥ ማለት ነው። በተለይ ሸዋሮቢት ይሄ ረሳ እነዚህ ቀበሌዎች በጣም ወረዳዎች የታወቁ ናቸው። ተከሚሴ በተመሳሳይ እንደዚሁ ይመጣል አልፎ አልፎ። ዋና ስኮብ ላይ ያለ ደግሞ ከሚሴ እና አፋር ክልል ባቲም ኮምቦልቻም አሉ፣ ቃሉም አሉ። በተቻለ መጠን አሁን እኛ 6 አስኮብ ላይ ይዘናል። በእንግዲህ ከገባው 6 ወር በሆነኝ ጊዜ ውስጥ
6 አስኮብ ላይ የተያዘው እዚህ ቃሉ ወረዳ ውስጥ ነው። እዚሁ አካባቢ ናቸው ወይስ እንዴት ናቸው እነሱ?
እኛ ቃሉ በህብረተሰቡ ህዝቡ ጋር ተወያይተናል። እኛ የህዝቡ በተለይ ይሄ ኮብ ላይ የሚተላለፍበት መስመር 4 ቀበሌዎች አሉ። ማነው አራቦ 019 ቀበሌ የሚባለው፣ 01 ደጋን፣ 021 አባ ማነው አበቾ 019 ነው። 21 አራቦ ነው፣ 01 ደጋን ነው፣ ገርባ 01 ገርባ ይባላል። እነዚህ ላይ በሰፊ ስራ ሰርተናል ህዝቡ ጋር። ህዝቡም አስኮብ ላይ እኛ እንይዛለን፣ ተፖሊስ ጎን እንቆማለን። ግን ተላይ የላላ ነው፣ እጃቸው ረጅም ነው። ነገ በዋስ ስለሚለቀቁ እኛ ላይ መጥተው እየዛቱብን ነው። ስለዚህ ከላይ ጨምራችሁ ስሩን አድርቁ፣ እዚህ ብቻ አይደለም መሆን ያለ ትግል ያለበት በሚል እውነት ለመናገር ከዛ በኋላ በውይይት ምን እናድርግ በሚለው ተስማምተናል። እኛ ይዘን እናቀርባለን። ባዶ ቤት ይዘን ታገኘን፣ ለምን ባዶ ቤቱ አይወረስም? ባለቤቱ እያከራየ ነው ለነሱ ማለት ነው። መኪና ላይ ተጭኖ ሲሄዱ ባለመኪናው ለምን አይያዝም? አስኮብላው ብቻ አይደለም፣ ባለመኪናውን ስንይዝበት እኮ አስኮብላው መውሰጃ ሲያጣ ይቆማል። አስኮብላውም ሲያዝ እሱ ጨምሮ ሀብቱ ጭምር ለምን አይያዝም ይላሉ። ከየት አመጣው? በ2 ዓመት በ3 ዓመት የ4 የ5 ሚሊዮን ቤት እየሰራ ይላሉ። እና ብቻውን አይደለም የሚሰራው፣ እናንተም ጋር ሰው አለ፣ ትልልቅ አመራሮች አላችሁበት ይለናል። እና ይሄን ጨምራችሁ ከሰራችሁ እኛ ከእናንተ ጎን እንሰለፋለን። ኮማንደር ነገ እናስይዝሃለን አሉኝ። አስያዙኝ። መደዳውን 6 አስኮብላይ ስንይዝ በህዝቡ ነው እንዳሉት፣ ግን በዋስትና ተለቀቁ። ያስቀጣ ነው የለንም። ይሄ አንዱ ትልቁ ችግር ነው። ስታዩ እኒህ ሰዎች እውነትም ነገ እንወጣለን ብለው ይፎክራሉ እኮ አስኮብላዎቹ። የሚተማመኑበት አንድ ነገር አለ ማለት ነው። እና ይሄን ችግር ከላይ እስከታች ካላደረቅነው ሁሉ ጊዜ ነው ይሄ በውይይት በሚዲያ በምናምን ብዙ ጊዜ በቀረጻም ጭምር ይሰራል። ግን ከመቅረጽ ወይም ከመነጋገር ያለፈ ተግባሩ እንዲጠበቅ ብሎ ሲሰራ አላየንምና ቢንኮኒም ታልመጣ በፊት ይሄ እዚህ ያለው ጽህፈት ቤቱ ብዙ ስራ ሰርቷል። እዛው ከለላ ሄደው ከለላ የነበረን አስኮብላይ አምጥተው አስረዋል። ያው ተለቋል። ግን አሁንም ስራ እየተሰራ ነው ያለው። እኛም አሁን ከለላ ላይ የምንሰጣቸው መረጃዎች አሉ። ከያዝናቸው ሰዎች የተወሰነ አጣርተን እዛ አካባቢ የሚኖረውን አስኮብላይ በስም ባናውቀውም በቁጥር ግን በሞባይሉ ተከታትለን ደርሰናል። ይህን ለከላላ መረጃውን እንሰጣለን እንዲከታተሉ ማለት ነው። ለከሚሴም በተመሳሳይ ይዘናል። በተቻለ መጠን ከየት መጣችሁ፣ ማና መጣችሁ፣ እነማን ጋር ተደዋውላችሁ መጣችሁ የሚለውን ተነሱ መረጃውን እያጣራን እየወሰድን ነው ያለ ነውና ኤኒዌይ የመጡትን ሰዎች በአግባቡ መልሰን ወደ ወረዳቸው እንዲሄዱ መኪና እያፈላለግን መልሰን እዛው በየወረዳቸው እንዲገቡ እያደረግን ያለ ነው። አሁን እኛ የሌላውን ወረዳ ማህበረሰብ መያዝ፣ መስጠት፣ መመለስ ነው የተቸገርነው በጣም። ያው በአቃቢ ሕግ ጋር እየተገናኘን አቃቢ ሕግም ከሌላ ጋር ስፖንሰር እያፈላለገ እኛም እያፈላለግን እንደዚሁ እንልካለን። ስናጣ ደግሞ በራሳቸው ገንዘብ አሳፍረን እዛ ባለው ወረዳ እንዲሄድ እያደረግን ያለ ነው እና እዚህ ድረስ ይዘናል ጥረት እኛ በእኛ በኩል እንጂ እኛ ማህበረሰቡ አሁን ኮብላይን አይቶ በመጠቆም በጣም እየተባበረን ያለው፣ ደጋንም አበቾም አራቦም ገርባም አጋልጦ እየሰጠን ያለው፣ የማይነኩ ሰዎችን ነው እያስያዘን ያለው። የማይነኩ ታሁን በፊት በትጥቅ የታገዙ ናቸው፣ አይነኩም፣ አይደፍሩም የሚሉትን እንደ ቃሉ ይዘን በምርመራ እያጣራን ያለ ነው።